የስልካችሁ ኔትወርክ የሚያስቸግራችሁ ከሆነ ኢንተርኔት ስትጠቀሙ ወይም ደግሞ ስልክ ስታወሩ ችግሩ ከምን እንደሆነ የምታውቁበትን አንድ setting ላሳያችሁ። ይህንን ቪዲዮም ኔትወርክ ለሚያስቸግረው ጓደኛችሁ share አድርጉለት። የስልካችሁ setting ላይ ከገባችሁ በኋላ ወደታች ወርዳችሁ about phone የሚለው ላይ ትገባላችሁ። እዚህ ላይ ከገባችሁ በኋላ ትንሽ ዝቅ በሉና status information የሚለው ላይ ስትገቡ ከላይ SIM card status የሚል አማራጭ ታገኛላችሁ። እዚህ ላይ ትገባላችሁ። ይህንን setting ካላገኛችሁት በቀላሉ የስልካችሁ setting ላይ ከላይ የ search icon ኑን ተጫኑና SIM card status ብላችሁ search አድርጋችሁ ታገኙታላችሁ። እዚህ ላይ ከገባችሁ በኋላ ዋና የምንመለከተው signal strength የሚለውን ሲሆን እኔ ስልክ ላይ እንደምታዩት 113 dBm እያሳየኝ ነው። ይህም እንግዲህ በጣም ደካማ የሆነና ኢንተርኔት ለመጠቀም ወይም ደግሞ ስልክ ለማውራት አስቸጋሪ ነው። ሙሉ ለሙሉም ላይሰራ ይችላል ማለት ነው። ስለዚህ እናንተ እዚህ ላይ በምትገቡበት ሰዓት ከ101 እስከ 120 የሚያሳያችሁ ከሆነ ደካማ ወይም ደግሞ ቀረፋፋ የሚባል ሲሆን ከ91 እስከ 100 የሚያሳያችሁ ከሆነ ደግሞ እየተቆራረጠም ቢሆን ሊሰራላችሁ ይችላል። ከ71 እስከ 90 የሚያሳያችሁ ከሆነ ደግሞ በቂ የሚባል ነው ኢንተርኔት ለመጠቀም ወይም ደግሞ ስልክ ለማውራት። ከ50 እስከ 70 dBm የሚያሳያችሁ ከሆነ ደግሞ በጣም ፈጣን የሆነና stable ወይም ደግሞ የማይቆራረጥ ነው ማለት ነው። ስለዚህ ይህንን ማወቃችሁ ምን ይጠቅማችኋል? ችግሩ ከምን እንደሆነ በቀላሉ መለየት ትችላላችሁ ማለት ነው። ለምሳሌ ችግሩ ከሲም ካርድ ከሆነ ሌላ ሲም ካርድ ስልካችሁ ላይ በማድረግ እዛ ሲም ካርድ ላይ በትክክል እየሰራ የእናንተ ሲም ካርድ ላይ ግን የማይሰራ ከሆነ ሲም ካርዱን መቀየር ወይም ደግሞ ሲም ካርዱ ላይ ያሉትን setting ኦች በማስተካከል ችግሩ ልትቀርፉት ትችላላችሁ። ሁለተኛው ደግሞ ችግሩ ከስልካችሁ ወይም ደግሞ ከቀፎ ከሆነ አንድ ቦታ ላይ ሆናችሁ የእናንተ ስልክ ላይ እያስቸገረ የሌላ ሰው ስልክ ላይ ግን በትክክል የሚሰራ ከሆነ የስልካችሁን የኔትወርክ setting ኦች በማስተካከል ወይም ደግሞ ቀፎን በመቀየር ይህንን ችግር ልታስተካክሉ ትችላላችሁ። ሶስተኛው ደግሞ የቦታ ሲሆን ስልካችሁ ሌላ ቦታ ላይ በትክክል እየሰራ መኖሪያ ቤታችሁ ወይም ደግሞ ሰፈራችሁ ላይ ወይም ደግሞ ስራ ቦታችሁ ላይ ከሆነ የሚያስቸግራችሁ የአገልግሎት አቅራቢው ጋር በመደወል፣ ለምሳሌ ኢትዮ ቴሌኮም ጋር ከሆነ 994 ላይ ትደውሉና ችግሩን በማመልከት ቦታችሁ check እንዲደረግላችሁና ችግሩ እንዲቀረፍላችሁ ልታደርጉት ትችላላችሁ ማለት ነው። Check አድርጉት።